ዩቲዩብ በዓለማችን ላይ ካሉ አንደኛ ከተባሉ platform ኦች ውስጥ አንዱ ነው። ነገር ግን አብዛኛውን ጊዜ ከምናያቸው ደስተኛ ፊቶችና አስተማሪ መረጃዎች በስተጀርባ ዩቲዩብ ሌላ አስፈሪ ገጽታም አለው። ምንም መረጋጋት የማይታይባቸው ሰዎች፣ የመናፍስት ምስሎች በዩቲዩብ አብዛኛውን ጊዜ ይታያሉ እና እነዚህን ምስሎች የቀረጹት ሰዎች በሕይወት የሉም። ፍጹም የሚረብሹ normal የሚመስሉ ቪዲዮዎች ያለምንም ማብራሪያ ብዙ ጊዜ በዩቲዩብ ላይ መመልከት የተለመደ ነው። በዛሬው ቪዲዮ ዩቲዩብ ላይ የሚገኙ አምስት በምንም ሊገለጹ የማይችሉ ቪዲዮዎችን አሳያችኋለሁ። እመኑኝ፣ እነዚህን ቪዲዮዎች home page ላይ እና search በማድረግ የሚገኙ አይደሉም፣ እንዳታልፏቸው። በዛሬው ቪዲዮ ለየት ያለ ስጦታ የሚኖረን ሲሆን በየታሪኮቹ መካከል ሶስት የ25 ብር ካርዶችን በስጦታ መልክ አቅርበንላችኋል። እስከ መጨረሻው በመከታተል ሶስቱንም ካርድ ተሸላሚ መሆን ትችላላችሁ። ቁጭ ብላችሁ መብራት አጥፍታችሁ በጽሞና አዳምጡኝ። ስቶርም ዴቪል የተባለ ብቻውን የተለያዩ ቦታዎችን እየተዘዋወረ በዩቲዩብ የሚያጋራ ስቶርም የሚባል ቻናል ያለው ሰው ነበር። በሰሜናዊ Europe ዙሪያ ገባውን በአነስተኛ መኪናው እየተዘዋወረ hike ሲያደርግ፣ ካምፕ ሲያደርግ ምናምን በቻናሉ ይታያል። በአጠቃላይ ቻናሉ የ camping እና hike የሚደረግባቸው ቦታዎች ማስታወቂያ ነው ማለት ይቻላል። ቀጥሎ የማሳያችሁ ቪዲዮ ለመጀመሪያ ጊዜ በኖርዌይ ኒምስ ያደረገው የ camping ቪዲዮ ነው። እንዳያችሁት ስቶርም ህልሙን እየኖረ ያለ ሰው ነው። በ October 2024 ስቶርም ለብቻው በስዊድን የሚገኝ ጃክ የተባለ ቀዝቃዛ የሆነ የአየር ሁኔታ ወዳለበት አካባቢ hike ለማድረግ ሄደ። ካምፕ ካደረገ በኋላ ጉዞውን ቪዲዮ መቅረጽ ጀመረ። ይሄ ቪዲዮ post የተደረገው በተመሳሳይ ወር በ23 2024 ዓ.ም ነበር እና ሁሉም ነገር ሰላም ነበር። ነገር ግን ይሄ የመጨረሻ ቪዲዮ እንደሆነ ምንም አላወቀም። በ October 29 ምሽት እየሆነ በሚመጣበት ጊዜ የአየር ጸባዩ በከባዱ መቀየር ይጀምራል። ከባድ የሆነ ንፋስ የቀላቀለ በረዶም መዝነብ ጀመረ። በ October 30 የመጨረሻ ቪዲዮን ከለቀቀ ከ7 ቀን በኋላ ስቶርም ወደ 911 እርዳታ እንዲላክለት ደወለ። ደውሎም በከባዱ እንደተጎዳና በአፋጣኝ እርዳታ እንደሚፈልግ ተናገረ። በሰዓቱ በነበረው ከባድ ንፋስና ጭጋግ ምክንያትም የነፍስ አድን ሰራተኞቹ ቶሎ ሊደርሱለት አልቻሉም። ስቶርም ብቻውን ሆኖ በዛ በከባድ አየር ውስጥ ራሱን ለማሞቅ ይታገልም ነበር። ብዙ መልእክቶችን ለጓደኞቹና ለቤተሰቦቹ ልኳል። ነገር ግን እነዚህ መልእክቶች ለሕዝቡ ይፋ አልተደረጉም። ከቀናት በኋላም ስቶርም ቁጭ ባለበት በረዶ ሆኖ ተገኘ። በመጨረሻ ሙከራው ከካምፑ ወጥቶ ወደ መኪናው በመሄድ ላይ ሳለ ነበር ደርቆ የተገኘው። በጊዜው የነበረው የሙቀት መጠን -6 ዲግሪ ሴንቲግሬድ ነበር። በዚህ አየር በምንም ሁኔታ በሕይወት መቆየት አይቻልም። እግሩና ጣቶቹ ሙሉ ለሙሉ በረዶ ሰርተው ነበር። የስቶርም አስደንጋጩ አሟሟት ብቻቸውን የማይታወቁ ቦታዎች ላይ ጉዞ ለሚያደርጉ ሰዎች ትልቅ ማስጠንቀቂያ ሆኗል። የስቶርም የዩቲዩብ ቻናል አሁንም ክፍት ስለሆነ ሄዳችሁ መመልከት ትችላላችሁ። አብዛኞቻችሁ በአሁኑ ሰዓት ስለ forex ማወቅና እድሉን ተጠቅማችሁ ገንዘብ መስራት ትፈልጋላችሁ። ነገር ግን ስለ forex ከየት ልማር እያላችሁ ግራ እንደምትጋቡ ግልጽ ነው። ብዙ ታዋቂ ሰዎች ስለ forex በክፍያ የሚሰጡት paid course እንዳለ ታውቃላችሁ? ይህንን ኮርስ በአስገራሚ ዋጋ ማግኘት እንደምትችሉ ብነግራችሁስ? እድሉ እንዳያመልጣችሁ ተጠቀሙበት። በተጨማሪም በወሲብ ፊልም ለተጠመዳችሁና ማቆም ለተቸገራችሁ መድኃኒት የሆነ PDF እኛ ጋር ታገኛላችሁ በተመጣጣኝ ዋጋ። የ PUBG፣ Free Fire game ኦች UC በተመጣጣኝ ዋጋ እኛ ጋር አለ። ከእናንተ የሚጠበቀው በዚህ user ቴሌግራም ላይ DM ማድረግ ብቻ ነው። እድሉን መቼም አታገኙትም፣ እንዳያመልጣችሁ። ጃሬድ ሊ ላፍነር የተባለው ይህ ታዳጊ ከተወሰኑ ቀናት ጀምሮ schizophrenia የተባለው ህመም ተጠቂ እንደሆነ ምልክቶች ይታዩበት ጀመር። በዚህ ጊዜ ታዲያ የ high school ተማሪ ነበር። Schizophrenia ስለተባለው በሽታ የማታውቁ ካላችሁ የአእምሮ ቀውስ ያጋጠማቸው ሰዎች የሚጠሩበት ሳይንሳዊ መጠሪያቸው ነው። ላፍነር ከሌላው በተለየ መልኩ የአሜሪካ ህገ መንግስት ላይ ተለክፎ ነበር። በ October 2 2010 ላፍነር ስታር ሂች በሚባለው የዩቲዩብ ቻናሉ ላይ አንድ ቪዲዮ ይለቃል። በቻናሉ ላይ የተለቀቀው ቪዲዮ ይህ ብቻ ነው እና ዛሬም ድረስ ይታያል። Title ኡ ደግሞ በሽብርተኞች ሀገር የአሜሪካ የመጨረሻው ትውስታ የሚል ነበር። በቪዲዮ ላይ የሚታየው ሰው ላፍነር ሲሆን አለባበሱና አረማመዱ ውስጥን የሚረብሽ ነው።
ከፊት ለፊት ወደሚታየው የአሜሪካ ባንዲራ እየተራመደም ይታያል። ከዚያም ባንዲራውን ያቃጥለዋል። የቪዲዮ description ስለ ባንዲራ፣ ስለ መንግስት፣ ስለ ወፍ የሚያወራ ነው። ላፍነር ሌላ ቻናል የከፈተ ሲሆን አምስት ቪዲዮዎችን ለቆበታል። በእያንዳንዱ ቪዲዮ ላይ የተለያየ ነገር የሚያወራ ሲሆን ስለ መንግስት፣ ስለ ምንዛሬና መንግስት ህዝቡን እንዴት እንደሚቆጣጠር ምናምን ምናምን ነው የሚሰራው። በዚህ ቻናል ላይ የመጨረሻው ቪዲዮ የተለቀቀው December 15 2010 ሲሆን በ January 8 2011 ወር ባልሞላበት ጊዜ ላፍነር ቱስካን grocery store ከተባለው መሸጫ ቦታ ላይ ይገኛል። በዚያ ጊዜ በቦታው የ Democratic congresswoman የሆነችው ጋብርኤል የተባለች ሴት በቦታው ላይ ትውውቅና ንግግርን እያደረገች ነበር። ላፍነር መሳሪያ ይዞ ነበር። ከዛ መሳሪያውን አውጥቶ 30 ባልሞላ ሰከንድ ውስጥ 31 ጥይቶችን ተኮሰ። ጋብርኤል ጭንቅላቷን ስትመታ ሌሎች 13 ሰዎች ላይ ጉዳት ደረሰ። ስድስት በቦታው ላይ የነበሩ ሰዎች ሕይወታቸው አለፈ። ከዚህ ጥቃት በኋላ ላፍነር ከቤቱ በፖሊሶች እየተጎተተ ወጣ። አልፈጸምኩም ብሎም ተናገረ። ጋብርኤል በሕይወት የተረፈች ሲሆን ከጥቃቱ በኋላ ጭንቅላቷ ላይ ስለተመታች ማየትና መናገር ያቆመች ሲሆን ቀኝ እጇና ግራ እግሯ paralyze ሆነ። ላፍነር በግድያና በግድያ ሙከራም ተከሰሰ። የአእምሮ ችግር እንዳለበት ከተረጋገጠ በኋላ ወደ አእምሮ ሕክምና እንዲሄድ ተደረገ። ሕክምናውን ጨርሶ ከወጣ በኋላም 7 የዕድሜ ልክ እስራትና 140 ተጨማሪ ዓመታትም ተፈረዱበት። ስታር ሄች የተባለው ቻናሉ ላይ የተለቀቀው አንድ ቪዲዮ ታዲያ ፍጹም የሚያስደነግጥ ነበር። ብዙዎችም ተመልክተውታል። እንድትመለከቱት ጋብዛለሁ። ኤሊዮት ኢስትማን የሚባለው ይህ ሰውዬ የአሜሪካ ዜግነት ያለው ሲሆን በፊሊፒንስ በነበረበት ጊዜ ያሳለፈው ነገር በሙሉ በራሱ ስም የተከፈተው የዩቲዩብ ቻናሉ ላይ ይለቀቃል። ከሄንስበርግ ቬርመንት ተነስቶ በ2010 ወደ ፊሊፒንስ በመሄድ ካሪስ ጃላ የምትባል የፊሊፒንስን ሴት ያገባል። ወደ አሜሪካ ለስራ ሄዶ ከተመለሰ በኋላ ሲቡኩ ዛምባንጋ ዳል ኖርቴ በተባለ የፊሊፒንስ አካባቢ ላይ ከሚስቱና ከቤተሰቦቹ ጋር ያርፋል። በቻናሉ ላይ በአጠቃላይ 577 ቪዲዮዎችን የለቀቀ ሲሆን ምግብ ሲያዘጋጅና ሲመገብ ከላይ ራቁቱን ሆኖ ቪዲዮዎችን ይለቃል። የቻናሉ description ላይ በአደገኛ ጥልቅ ተራሮች ውስጥ እንደሚኖርም ይገልጻል። በተጨማሪም በሴቡኩ ውስጥ የሚኖረኝን የዕለት ተዕለት ውሎዬን በቦታው እንደተገኘ ብቸኛ የውጭ ዜጋ ሆኜ ያሳያችኋለሁ ሲልም ጽፏል። በቪዲዮዎቹ ላይ እንደሚታየው ታዲያ ሕይወቱ እየከበደ እንዳለና እንዳልተመቸው ያስታውቃል። በ October 11 2024 ኤሊየት 1000 subscriber ስለደረሰ የምስጋና ቪዲዮ ይለቃል። እናም የወደፊት እቅዱን ይናገራል። ይህ ትክክለኛው ቪዲዮ ነው።
Can I get this? This is an extra long shit. Look at this. Can I get it? Can I get this? Look at shit. I'm almost finished.
ትክክል የተናገረው ነገር ቢኖር ቻናሉን ማሳደጉ ነበር። ነገር ግን እሱ ባሰበው ሳይሆን በሌላ መንገድ ነበር። በ October 15 2024 የ26 ዓመቱ ኤሊየት noodles እየተመገበ ያለበትን ቪዲዮ ይለቃል። በቪዲዮ ላይ ምንም ደስተኛ እንዳልሆነ ይታይበታል። ቪዲዮም ምንም የሚማርክ አልነበረም። በ October 17 ቪዲዮ ከተለቀቀ ከ2 ቀን በኋላ ከሚስቱና ከቤተሰቦቹ ቤት ታግቶ ይወሰዳል። ሆዱና እግሩ ላይ ለማምለጥ ሲሞክር ተመቶ ነበር። ከዚያም በጀልባ ይዘውት በመሄድ አጋቹ ለእርሱ ቤተሰቦች በመደወል ብር እንዲከፈላቸው ይጠይቃሉ። ክፍያውም ሳይፈጸም ይቀራል። ኤሊየትም ከዛ በኋላ አልተገኘም። ፖሊሶች እንደሚሉት ከፍተኛ ደም ፈሶት ሕይወቱ በማለፉ አጋቾቹ በመደንገጥ ወደ ውሃ እንደጣሉት ይናገራሉ። አጋቾቹ የተያዙ ሲሆን ማሲድ አውድ፣ አብዱል ሳማሃብ እና ፋሃድ ሳባሃድ ይባላሉ። ሶስቱም ከፖሊስ ጋር በነበረ የተኩስ ልውውጥ ሕይወታቸው አልፏል። ሳማንታ ዋልፈርድ የተባለችው የቴክሳስ ሴት የአምስት ልጆች እናት ናት። በ19 ዓመቷ ከ high school ጓደኛዋ ሁለት መንታ ልጆችን ወልዳለች። ግንኙነታቸው ካበቃ በኋላ ኤርነስት ኢብራ ከተባለው ሰው ጋር ትተኛለች። እናም ፍቅር ይጀምራሉ። በ2011 ሳማንታ ከኢብራ ሌላ መንታ ልጆችን ወለደች። በ2013 ደግሞ አንድ ሌላ ልጅ ወለደች። ነገር ግን በግንኙነቷ ብዙም ደስተኛ አልነበረችም እና በ2014 ሳማንታ ኤርነስትን ጥላው ልትሄድ እንደሆነ ትነግረዋለች። ኤርነስት እንዴትም ተለማምጦ ሀሳቧን ያስቀይራትና ይጋባሉ። ኤርነስት ቤተሰቡን ለማገዝ ሁለት ስራ ይሰራል። ሳማንታ ደግሞ ተጨማሪ ገቢ ለማግኘት የዩቲዩብ ቪዲዮ እየሰራች ትለቃለች። በቪዲዮቿ ላይም ስለሚመቻት ነገር፣ ስለ ህይወቷ እና አምስት ልጆች እንዴት እንደምታሳድጋቸው ትናገራለች። ነገር ግን የትርፍ ጊዜ ፍላጎቷ በ vlog ብቻ የተወሰነ አልነበረም። Famous ልትሆን እንደሆነ በማሰብ በጣም ትጠምዳለች። ባለቤቷ ኤርነስት ብዙም በፍላጎቷ እንድትቀጥል አያበረታታትም። እሷ እሷ ግን ቀን በሄደ ቁጥር ፍላጎቷ እየጨመረ መጣ። ባለቤቷ እርነስት የቁማር ሱስ ስለነበረበት ባልና ሚስት ግጭታቸውን በዛው ልክ እየበዛ ሄደ። ይሄ ለመጨረሻ ጊዜ የለቀቀችው ቪዲዮ ሲሆን ባሏም በቪዲዮ ላይ ይታያል።
Wow.
Not gonna light a cigarette?
Oh yeah, I forgot about
Because you got that fucking iPad in your hands.
Where, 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 where?
At least you're paying attention. But only because it's a fucking hilarious ass episode. Yeah.
ይሄ ቪዲዮ የተለቀቀው ከዓመታት በኋላ ነበር። ኤርነስት እንዳትለቀው አድርጓት ይሁን በሌላ ምክንያት ለምን እንዳልተለቀቀ አይታወቅም። የሳማንታ እናት ሮዚ ትባላለች። ከዛ በ February 20 2015 ሮዚ ከልጇ ታሪካዊ የሆነ የስልክ ጥሪ ይደርሳታል። ሳማንታ ለእናቷ ደውላ ኤርነስት በሰዎች እንደታገተ ተናገረች። እናትም የሳማንታ እህት የሆነችውን ጂንጀር የተባለችውን እህቷን ሄዳ ምን እንደተፈጠረ እንድታይ ትልካታለች። እሷም ስትደርስ ሳማንታን በቤት ውስጥ ታስራ ታገኛታለች። የፊተኛው በር የተሰበረ ሲሆን ኃይለኛ ትግል እንደነበርም ያስታውቃል። ፖሊሶች መጥተው ሳማንታን በጥያቄ ወጠሯት። እሷ ያለችው ድምፅ እንደሰሙና ተኝተው በነበረበት ሰዎች መጥተው እሷ እንዳሰሯት፣ ኤርነስትን ደግሞ በጥይት መትተው ከቤቱ ይዘውት እንደወጡ ነበር። ነገር ግን ፖሊሶች ባደረጉት ምርመራ ሳማንታን ከዚያ ቀን በፊት ስለተዋወቀችው ጆን ሬብል ስለተባለ ሰውና ስለ ባሏ ክፉነት እንደነገረችው፣ እርሱም ሊያድናት እንደሚችል ተነጋግረው እንደነበር የተናገረችው ውሸቷን እንደሆነ አወቁ። የሰውየው ትክክለኛ ስም ጆናታን ሳንፈርድ የሚባልና ሳማንታ የግድያው ዋነኛ አቀነባባሪ እንደሆነችም ተደረሰበት። ሳንድ ክሮስ ወደሚባል የቴክሳስ ከተማ በሳማንታ መኪና ወስደው እንደገደሉትም ታወቀ። ሳማንታና ግብረ አበሮቿ ጥፋተኛ መሆናቸው ታወቀ። ሳማንታም እድሜ ይፍታሽ ተባለች። የሳማንታ ዩቲዩብ ቻናል አሁንም ክፍት ነው። ለመጨረሻ ጊዜ ባሏ ኤርነስት ያለበት ቪዲዮ ለብዙዎች ማነጋገሪያ ሆነ ቀጥሏል። December 20 2015 ዕለተ አርብ ጠዋት ላይ የ14 ዓመቱ ሃርሊ ዲሊ ወደ ትምህርት ቤት ለመሄድ በጠዋት ይወጣል። የክሪስማስ እረፍት ስለሆነ ቀኑን ለማሳለፍ በደስታ ነበር ከቤቱ የወጣው። ነገር ግን በዛ ቀን ሃርሊ ትምህርት ቤት አልገባም። ሲመሽም ወደ ቤቱ አልተመለሰም። ቤተሰቦቹ በዚህ ተደናገጡ። ሃርሊ ከዚህ በፊት ከቤት ወጥቶ ጓደኞቹ ጋር ስለሚያድር፣ እንደገና ደግሞ ከዚያን ቀን ቀደም ብሎ ስልኩ በመበላሸት እንደማይቀየርለት ስለተነገረው ተናዶ ይሆናል ብለው ነበር ያሰቡት። ነገር ግን በቀጣዩ ቀን ወደ ቤት ባለመመለሱ ቤተሰቦቹ መጨነቅ ጀመሩ። በዚያኑ ዕለት እኩለ ሌሊት ላይ ሃርሊ መጥፋቱን ቤተሰቦቹ ለፖሊስ አመለከቱ። ይሄ የቤተሰቦቹ ቸልተኝነት በብዙዎች ጥያቄን አስነሳ። ፖሊሶች ጎረቤቶችን መጠየቅና CCTV ካሜራዎችን መፈተሽ ጀመሩ። ብዙ ድርጅቶች የሃርሊ ፍለጋ ላይ ተሳትፈዋል። ያገኙት ብቸኛ ነገር ቢኖር በምስሉ ላይ የምትመለከቱትን የሃርሊን ፎቶ ብቻ ነበር። ሃርሊ የዩቲዩብ ቻናል ያለው ሲሆን የተለያዩ game ኦችን ሲጫወት ቀርጾ በቻናሉ ይለቃል። ይሄ ቪዲዮ ከመጥፋቱ ከ9 ቀን በፊት የለቀቀው ነበር። ከዚህ ሌላ ብዙ ቪዲዮዎች በሃርሊ የዩቲዩብ ቻናል ላይ የተለቀቁ ሲሆን ሕይወቱ አደጋ ላይ እንደሆነ በአንዳንድ ቪዲዮዎች ላይ ይታይ ነበር። ይሄ ቪዲዮ የተለቀቀው በ October 2018 በሌላ የሃርሊ የዩቲዩብ ቻናሉ ላይ ነበር።
My mom wanted me to go, and I said, "I don't want to. I have work to do, so I want to go home and stay." So she said no. We argued for about a good 5 minutes. And then she snapped. So she lied to me to get me scared. And she locked me out of the house. So right now I'm outside. Yep, the house is locked. It is 3:30. I haven't ate anything, and I still haven't even got to get my work done. My mom's gone. She won't answer the phone.
ቻናሉ ከዛ በኋላ የተደለተ ነው። ቪዲዮ ግን እስካሁን አለ። ከሃርሌ መጥፋት በኋላ ብዙ ሰዎች ለመጥፋቱ የቤተሰቡ እጅ እንዳለበት መናገር ጀመሩ። በዚህ ቪዲዮ ብቻ በኢንተርኔት ላይ ብዙ ብዙ ተብሏል። በሚያሳዝን ሁኔታ January 13 2020 ዓ.ም. ላይ የሃርሊ ዴሊ አስክሬን ከቤቱ 100 እርምጃ በማይሞላ ርቀት ላይ በሚገኝ ባዶ ቤት ጭስ ማውጫ ውስጥ ተቀርቅሮ ተገኘ። ፖሊስ የቤቱን ዙሪያ በሚገባ ፈተሸ። ምንም አይነት በኃይል የተደረገ ነገር እንደሌለም አረጋገጡ። ሁለት በርና መስታወት ተቆልፎ ነበር። ፖሊሶች ቤቱን ሰብረው በመግባት ፍተሻ አደረጉ። ከጭስ ማውጫው ጎን የሃርሌ ጃኬትና መነጽር ወድቆም ተገኘ። ብዙ ሳይቆይ የሃርሌ አስክሬን ጭስ ማውጫ ውስጥ ተቀርቅሮ ተገኘ። ፖሊሶች ድንገተኛ አደጋ እንደሆነ ተናገሩ። ሃርሌ ይህንን ባዶ ቤት ማየት በመፈለጉ ወደ ጣሪያው እንደወጣና በጭስ ማውጫው በኩል ለመግባት ሲሞክር ተቀርቅሮ እንደቀረ፣ በዚያውም ሕይወቱ እንዳለፈ ተናገሩ። ፖሊሶች አስክሬኑን ለማውጣት ጭስ ማውጫውን አፍርሰውታል። ምክንያቱ ድንገተኛ አደጋ እንደሆነ ቢነገርም ቁጥር የሌላቸው አስተያየቶች ኢንተርኔት ላይ ይዘዋወራሉ።
አንድ ነገር ማረጋገጥ የሚቻለው ሃርሊ በጠፋበት በአርብ ዕለት ሕይወቱ እንዳለፈና ማንም መጥፋቱን ሳያውቅ እንደሞተ ነው። ምን የተፈጠረ ይመስላችኋል? ሀሳባችሁን comment ላይ እጠብቃለሁ። ቀደም ሲል ያሳየኋችሁ አምስቱን አስፈሪ የ YouTube ቻናሎችና ቪዲዮቻቸውን ነው። Description ላይ የእያንዳንዳቸው link አለ፣ እየገባችሁ መመልከት ትችላላችሁ። እኔ ፍጹም አስፈሪ አድርጌ አይቻችኋለሁ። ስለተመለከታችሁት አመሰግናለሁ። Subscribe፣ like፣ share።